በዚህ ቪዲዮ የነጭ ሽንኩርት አመራረትን በተመለከተ አንዳንድ ጠቃሚ ሀሳቦችን አካፍላችኋለሁ። ሰላም ቤተሰቦችና ተመልካቾች፣ ነጭ ሽንኩርት ከፍተኛ ምጣኔ ሀብታዊ ጠቀሜታ አለው። በተጨማሪም የመድኃኒትነት ጠቀሜታም ስላለው ለተለያዩ በሽታዎች መፈወሻ አገልግሎት ላይ ይውላል። ነጭ ሽንኩርት የቅመማ ቅመም ይዘት ስላለው ለምግብ ማጣፈጫነት ያገለግላል። ያለ ነጭ ሽንኩርት የሚሰሩ ምግቦች የመጣፈጥ እድላቸው ዝቅተኛ ነው።
ነጭ ሽንኩርቱ ለመድኃኒቱም ይውላል። ለምሳሌ ማለት ነው ከብት ሲታመም ተበጥብጦ እንደ መድኃኒት ያገለግላል።
ነጭ ሽንኩርት ምን አይነት ስነ ምህዳር ይስማማዋል? ጥሩ ምርት ለማምረት የሙቀት መጠኑ ከ13 እስከ 24 ዲግሪ ሴንቲግሬድ መሆን አለበት። የቀን ርዝማኔ የነጭ ሽንኩርት እድገት ላይ ተጽዕኖ ያሳድራል። ከፍተኛ የሙቀት መጠንና የቀን ርዝማኔ በተለይ በእድገት ጊዜ ነጭ ሽንኩርት ጥሩ ኮረት እንዲያመርት ያደርጋል። የእርጥበት ማነስ የነጭ ሽንኩርት በአግባቡ እንዳያድግና ምርታማ እንዳይሆን ያደርጋል። በቂ ዝናብ በሌለበት አካባቢ በመስኖ ውሃ በመታገዝ በቂ ምርት ማግኘት ይቻላል። ነጭ ሽንኩርት ለም በሆነና በአግባቡ ውሃን ማንጣፈፍ በሚችል አፈር ላይ በጣም ውጤታማ ይሆናል። የአፈሩ የአሲዳማነት ወይንም pH መጠን ከ5.5 እስከ 7 በሆነ አፈር ላይ የተዘራ ነጭ ሽንኩርት ጥሩ ውጤት ይሰጣል።
90,000 ነው የሸጥኩት ነጭ ሽንኩርቱ አንዱን ይሄን ያክል።
የመሬት ዝግጅትና የዘር ስራ። የነጭ ሽንኩርት የዘር ስራን ለማከናወን መሬቱ ከ4 እስከ 5 ጊዜ በአግባቡ መታረስና መዘጋጀት አለበት። መሬቱን በመስኖ ውሃ ማጠጣት እንዲቻል ወደ ትናንሽ መደቦች መቀየር ያስፈልጋል። ዘሮቹ የሚተከሉበት ጥልቀት ከ3 እስከ 4 ሳንቲሜትር መሆን አለበት። በመደቦች መካከል ያለው ርቀት 40 ሳንቲሜትር እና የመደብ ስፋት 20 ሳንቲሜትር መሆን አለበት። በዘር መካከል ያለው ርቀት ደግሞ 5 ሴንቲሜትር መሆን አለበት። በመቆፈሪያ መስመር ካወጣን በኋላ በወጣው መስመር ውስጥ ዘሩን ከጨመርን በኋላ ደቃቅ አፈር ሳናበዛ ዘሩን በመሸፈን መዝራት ያስፈልጋል። በመስመሮች መካከል ያለው ርቀትም 20 ሳንቲሜትር መሆን አለበት። ተመራጭና አብዛኛውን ጊዜ ስራ ላይ እየዋለ ያለው የዘር አይነት ጸደይ ይባላል። የዘር ወቅት ከቦታ ቦታ ይለያያል። በሜዳማ አካባቢዎች የዘር ስራ የሚካሄደው ከነሐሴ እስከ ህዳር ድረስ ነው። በተራራማ አካባቢዎች ደግሞ ከመጋቢት እስከ ሚያዝያ ድረስ ነው። ትላልቅ ኮረቶች ለምሳሌ ከ8 እስከ 10 ሚሊ ሜትር ዲያሜትር ያላቸው ኮረቶች ለዘር ተመራጭ ናቸው።
አይታለ ከብቶች 90,000 ሽጬ የቀረውን ደግሞ ለዘር ነው እዛ ውስጥ ያስቀመጥኩት።
የማዳበሪያ አጠቃቀም። የመጀመሪያ እርሻ በሚከናወንበት ጊዜ ከ10 እስከ 15 ቶን ፍግ በሄክታር መጨመር ጠቃሚ ነው። የሰው ሰራሽ ማዳበሪያ አጠቃቀም ከአካባቢ አካባቢ የተለያየ ነው። በአማካይ ለአንድ ሄክታር 200 ኪሎ ግራም ዩሪያ እና 250 ኪሎ ግራም ዳፕ መጠቀም እንደሚያስፈልግ አንዳንድ ጥናቶች ያሳያሉ።
ኮምፖስቱ በደንብ ስላለው ያ ኮምፖስቱ ማዳበሪያ ነው ራሱ፣ እሱ ነው እኮ እንዲህ የሚያደርገው እንዲህ የሚያፋፋው።
ማዳበሪያ አድርጌ አላውቅም።
የተባይና የበሽታ ቁጥጥር። ነጭ ሽንኩርት ለምሳሌ በዋግና በኮረታ በስብስ በሽታዎች እና ትሪፕስ በተባለ የነፍሳት ተባይ ይጠቃል። ኢንዶሰልፋን 250 ሊትር በውሃ በመበጥበጥና አትክልቱ ላይ በመርጨት ትሪፕስን መከላከል ይቻላል።
አንተ በየአመቱ ዘር ታስቀምጣለህ። ስለዚህ ዘር የሚያመርቱ ሰዎች ዘር ማስቀመጥ አለባቸው።
አዎ።
እንደዚሁም ደግሞ የተለያዩ ባህላዊ የመከላከያ ዘዴዎችን በመጠቀም እነዚህን ተባዮች ማስወገድ ግዴታ ነው። እንግዲህ ከኬሚካሉ ይልቅ እንዲያውም ትኩረት ማድረግ ያለብን ከዘር መረጣ ጀምረን ምርጥ ዘርን መጠቀም ጥሩ ነው። ከምርጥ ዘር መጠቀም ጀምሮ መሬቱን ከማዘጋጀት ጀምሮ አትክልቱ ከበቀለ በኋላ የተለያዩ የባህላዊ የጸረ ተባይ መከላከያ ስልቶችን መጠቀም አዋጭነት አለው። ከኬሚካሉ ይልቅ ወደዚህኛው ትኩረት ማድረግም ይገባናል ማለት ነው።
አሁን እንደዚህ በበጋ ሲቆፈር የተለያዩ ጥገኛ ትላትሎች አፈር ውስጥ አሉ። የተለያዩ አረሞች አሉ። የአረም ዘሮች አሉ። እነዚህ ጥገኛ የሚባሉ አትክልት የሚበሉ አውሬዎች አሉ። እነሱን አሁን ለፀሐይ አጋልጠን ስንሰጥ ይሞታሉ። ወይ ደግሞ ለምሳሌ ትል ከሆነ በአሞራ ተለቅሞ ይበላል።
እውነት ነው።
ንጹህ ይሆናል እርሻው ማለት ነው።
ምርት መሰብሰብ። የነጭ ሽንኩርት ዘር ከተዘራበት ቀን ጀምሮ ባሉት ከ4 እስከ 6 ወራት ውስጥ ለምርት መሰብሰብ ሊደርስ ይችላል። ቅጠሎቹ ወደ ቢጫና ቡናማ ቀለም ሲቀየሩና ሲደርቁ የእድገት ደረጃውን እንደጨረሰ ይታወቃል። የተሰበሰበው ምርት ለአንድ ሳምንት ያክል ጥላ ባለበት ስፍራ ሆኖ መድረቅ አለበት።
አማካይ የምርት መጠን በሄክታር ከ600 እስከ 1200 ኪሎ ግራም ይደርሳል።
ነጭ ሽንኩርት ከዚህ ውስጥ የተገኘ ባለፈው 90,000 ነው የሸጥኩት።
ምርት መከዘንና መሸጥ። በአግባቡ የደረቀ የነጭ ሽንኩርት እርጥበት በሌለበት እና ጥሩ የአየር ዝውውር ባለበት ስፍራ ብቻ መከዘን ይኖርበታል። የመጋዘኑ የሙቀት መጠን ከ0 እስከ 2.2 ዲግሪ ሴንቲግሬድ እና አንጻራዊ የእርጥበት መጠኑ ደግሞ ከ60% እስከ 70% ቢሆን ይመረጣል። በመጠናቸው መሰረት የነጭ ሽንኩርትን በሶስት ደረጃዎች መክፈል ይቻላል። እነርሱም ትልቅ ወይንም ባለ 30 ሚሊ ሜትር ዲያሜትር ያላቸው፣ መካከለኛ ወይንም ባለ 25 ሚሊ ሜትር ዲያሜትር ያላቸው እና አነስተኛ ወይንም ባለ 12 ሚሊ ሜትር ዲያሜትር ያላቸው ተብለው ይለያሉ ማለት ነው።
ነጭ ሽንኩርቱ አንዱን ይሄን ያክል ለምን ይሄ ኮምፖስቱ ራሱ ማዳበሪያ።
ማዳበሪያ
የነጭ ሽንኩርትን በማምረት ሂደት ሊያጋጥሙ የሚችሉ ችግሮች የሚከተሉት ናቸው። አንደኛ የምርጥ ዘር እጦት ማለት ነው። ይህ በጣም ትልቅ ክፍተት እንዳለ በተለያዩ ቪዲዮዎችም ላይ ለማንሳት ሞክሬያለሁ። እንግዲህ ወደ ስራው ከመግባታችን በፊት ዋነኛው ነገር ትክክለኛ የሆነ የምርጥ ዘር ማግኘትና ማዘጋጀት መቻል አለብን። ጥሩ የምርጥ ዘር ካገኘን ውጤታማ ልንሆን እንችላለን ማለት ነው። ሀገራችን ውስጥ ከሚታወቁት የምርጥ ዘሮች መካከል ለምሳሌ ጸደይ ይጠቀሳል። ጸደይን መጠቀም ደግሞ እጅግ በጣም ውጤታማ ያደርገናል ማለት ነው። ይህን እንግዲህ ከአካባቢያችን ከሚገኙ የግብርና ጽሕፈት ቤቶች፣ የእርሻ ምርምሮች እና የአትክልት ዘሮች መሸጫ ሱቆች በመገኘት በመሄድ እነዚህን ይሄን ጸደይ የተባለውን የምርጥ ዘር፣ ሌላም አይነት የምርጥ ዘር ሊኖር ይችላል። እሱን እነዚህን ምርጥ ዘሮች ፈልገን መጠቀም መቻል አለብን። አለበለዚያ በአካባቢ ዘር ከተጠቀምን ምርታችን በተወሰነ መልኩ ሊቀንስብን ይችላል። ይህን ትኩረት ማድረግ መቻል አለብን ማለት ነው።
ውጤት የሚገኘው ምርጥ ዘር ከያዝክ ነው።
ሁለተኛ የአፈር ለምነትና እርጥበት አነስተኛ መሆን። ይህም እጅግ በጣም ወሳኝ ጉዳይ ነው። ከላይ እንደተጠቀሰው እንግዲህ አፈሩ ለም መሆን መቻል አለበት። ትርፍ ውሃን በአግባቡ ማስወገድ የሚችል አይነት አፈር መሆን መቻል አለበት። እነዚህንና መሰል መስፈርቶችን የሚያሟላ የአፈር አይነት እጅግ በጣም ወሳኝ ነው ማለት ነው። ስለዚህ ለአፈር ለምነትና ለአፈሩ እርጥበትም ከፍተኛ ትኩረት ማድረግ መቻል አለብን። እንግዲህ እርጥበትን በተመለከተ ወይንም አፈር ውስጥ የሚገኘውን ውሃ በተመለከተ በሁለት መልኩ ይህን አትክልት ማልማት እንችላለን። ቀድመን እንደተናገርነው አንደኛው ያው በተለመደው በዝናብ ነው። የዝናብ ወቅትን ጠብቆ ክረምት ላይ ማምረት ነው የሚሆነው። ሁለተኛው ደግሞ በመስኖ ወይንም አመቱን በሚፈስ ውሃ እዛ አካባቢ ያሉትን መሬቶች በማልማት ሊሆን ይችላል። እንደዚሁም ደግሞ የተለያዩ ጉድጓዶችን ቆፍረን በምናገኘው ውሃ አመቱን ሙሉ የነጭ ሽንኩርት ልማትን ማከናወን እንችላለን። ስለዚህ ለእርጥበትም ከፍተኛ ትኩረት መስጠት አለብን። አንዱ ችግር ይሄ ነው ማለት ነው።
ኑሮ በዘዴ ጾም በሁዳዴ ይባላል አይደለም።
ሌላው የተባይና የበሽታ ክስተት ነው። ከላይ እንደተጠቀሰው ለምሳሌ የዋግ በሽታ እና ሌሎችን ለምሳሌ እንደ ትሪፕስ የተባሉ እና የነፍሳት ተባዮች የነጭ ሽንኩርትን እንደሚያጠቁ ይታወቃል። ስለዚህ ለእነዚህም ትኩረት መስጠት መቻል አለብን። ቀድመን ምርጥ ዘሮችን ብንጠቀም እነዚህን በሽታና ተባዮች በመከላከል ረገድ ከፍተኛ በጎ ተጽዕኖ ልናሳድር እንችላለን። አስቀድመን መከላከል እንችላለን። መሬቱንም በአግባቡ ማዘጋጀት፣ ከባለፈው አመት እርሻ ወደዚህ አመት የተላለፉ የተደበቁ ተባዮች፣ በሽታዎች መሬት ውስጥ ስለሚኖሩ እነዛን በአግባቡ በበጋ ላይ መሬቱን አርሰን በማዘጋጀት ተባዮቹ እንዲወገዱ መሬቱ ንጹህ እንዲሆን ማድረግ መቻል አለብን። በየቀኑም ደግሞ የተባይና የበሽታ ክስተትን ሌት ተቀን በየቀኑ መከታተል መቻል አለብን። ተከታትለንም በምናገኘው ውጤት ላይ ተመስርተን እርምጃዎችን መውሰድ አለብን። ለምሳሌ መድሃኒት መርጨት ከሆነ መድሃኒት መርጨት ወይ ደግሞ የተጎዱ አትክልቶችም ካሉ እነዛን በአስቸኳይ ቶሎ አስወግደን በሽታ ወይም ተባይ ወደ ሌላ እንዳይተላለፍ ማድረግ መቻል አለብን። እንግዲህ ከዚህም ባለፈ ደግሞ ከኬሚካሉ ይልቅ አሁን እኔ መምከር የምፈልገው more of በባህላዊ መልኩ እነዚህን በሽታዎችና ተባዮች መከላከል ብንችል ጥሩ ነው።
በአንድ ወር እንደዚህ ማደጉ
በጣም ምርጥ በቃ የሚገርም።
ለምንድን ነው? ማዳበሪያው ኮምፖስቱ በደንብ ስላለው።
ኮምፖስቱን ማዳበሪያ አድርጌ አላውቅም እኔ።
እንግዲህ አንዳንድ አካባቢዎች ላይ እንደምንማረው፣ እንደምንሰማው፣ እንደምንገነዘበው ማለት ነው፣ ኬሚካልን ከመጠቀም ይልቅ በባህላዊ መልኩ በሽታን እና ተባይን መከላከል ላይ ትኩረት አድርገው ይሰራሉ።
ይህም የተቀናጀ የተባይ መከላከል ስርዓት ነው የሚባለው። እና ለምሳሌ በተፈጥሮ ተባዮችንና በሽታዎችን ለመከላከል የተለያዩ ስልቶችን ይጠቀማሉ። ለምሳሌ ቲማቲም አትክልት አካባቢ በሶብላ አትክልት ይተከላል። በሶብላ በዛ አካባቢ ሲተከል ምንድነው እሱ የራሱ ጠረን ሽታ ስላለው ተባዮች እና በሽታዎች ያን በሶብላን አልፎ ቲማቲሙ ጋር አይደርሱም። እንደዚህ በተፈጥሮ አንዱን ተፈጥሮ ተጠቅመን ሌላውን ተባይና በሽታ መከላከል እንችላለን። ስለዚህ እነዚህ ላይ ትኩረት አድርገን ብንሰራ even በዚህ ላይም የተለያዩ ምርምር የሚያደርጉ አርሶ አደሮች አሉ። በራሳቸው ጊዜ ተባይና በሽታን ለመከላከል የራሳቸውን ጥረት የሚያደርጉ፣ ለምሳሌ ነጭ ሽንኩርትን ጨቅጭቀው ውሃውን አትክልቱ ላይ በመርጨት ተባዮችን ለመግደል ይችላል፣ በሽታንም ለማስወገድ ይችላሉ። የኒም ቅጠልንም ጨቅጭቆ እንደዛ በዛ መልኩ በመጠቀም ብቻ የተለያየ ስልት በሂደት ይህን ስራ ስንሰራ የራሳችንን ጥናትና ምርምር በማድረግ በቀላሉ ኬሚካል ሳንጠቀም በቀላሉ በተቀናጀ የተባይ መከላከል በሚባለው ስልት በባህላዊ መንገድ ምንም ጉዳት አፈሩም ላይ አትክልቱም ላይ ሳናደርስ በሽታና ተባይን መከላከል ማስወገድ እንችላለን ማለት ነው። ይህንንም በቅርበት ከሚገኘው የግብርና ባለሙያ ጋር መወያየት ይቻላል። የተለያዩ ስልጠናዎችንም መውሰድ ይቻላል። እንግዲህ ይህንን ሀሳብ እዚህ ጋር ባነሳ ለእናንተ ጠቃሚ ይሆናል ብዬ ስላሰብኩ ነው።
በዘዴ ጾም መውዳዴ።
ስለዚህ በዚህ ቪዲዮ እንግዲህ እነዚህን ጠቃሚ ሀሳቦች ነው ለእናንተ ለማቅረብ የፈለግኩት። እናንተም እነዚህን ሀሳቦች ወስዳችሁ በምታመርቱት የነጭ ሽንኩርት ከፍተኛ ውጤት ልታገኙ ትችላላችሁ ብዬ አስባለሁ። ጠቃሚ ነገሮች ናቸው እነዚህ። ስለዚህ እዚህ ላይ ሀሳብ አስተያየትም ጥያቄም ካላችሁ ጻፉልኝ። ሀሳብ አስተያየታችሁን ጥያቄዎችን በማየት እኔም በእኔ በኩል ያለውን ተሞክሮ ልምድ ልሰጣችሁ እችላለሁ። እንግዲህ አብረንም ስለቆየን አመሰግናለሁ። Subscribe፣ like እና share ማድረግም እንዳይረሳ። መልካም ጊዜ ይሁንላችሁ።